ሰላማችሁ ይብዛልኝ። እነሆ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናል አዲስ የሆናችሁ ቪዲዮ like እና share፣ subscribe እያደረጋችሁ ቤተሰቡን ማለት ነው። እንግዲህ ቀደም አድርጌ መረጃውን ወደ እናንተ እንዳካፈልኳችሁ በጣም የሚያሳዝንም ዜና ነው። ያው ደግሞ የሚያስደስትም ዜና አለ። የሚያሳዝነው ዜና እንግዲህ ያው ክርስቲያን ታደለና ቧያለው ያው ታታሰሩ እንግዲህ ያው አመት እየሞላቸው ነው። በጣም ያሳዝናል። ሰው ታሞ እንኳ መታከም የማይችልበት አረመኔነት፣ ጨካኝነት የእውነት በጣም ያሳዝናል። ሰው እናንተ ታስረዋል አይደለ? ታመዋል። ምናለ ሐኪም ቤት ወስደው በጥሩ ታክመው ቀዶ ጥገና ተመልከቱ፣ ሳይጠና መታከም እንዲችሉ ማድረግ እየቻሉ እንዳይታከሙ ዛሬ ነገ ዛሬ ነገ እያሉ ህመማቸውን አብሰው ዛሬ እንግዲህ አሳልፈው ለቀዶ ጥገና አድርሰዋቸዋል ማለት ነው። እና በጣም ያሳዝናል። የእውነት ሀገራችን ላይ እየሆነ ያለው እንግዲህ ክርስቲያን ታደለ ወንጀል ሰርቶ አይደለም፣ ቧያለው ወንጀል ሰርቶ አይደለም፣ እውነትን ይዞ ስለቆመ ለእውነት ስለሞገተ ነው። አትግደሉን፣ ታልቻልክ መምራት መልቀቅ አለብህ፣ ህዝቡ ለምን ያልቃል? ህዝብ ከሌለ ማንን ነው የምትመራው? ብሎ እንግዲህ የመከሰስ መብቱ ሳይነሳ ነው እንግዲህ የታሰረው ማለት ነው። ክርስቲያን ታደለ ማንኛውም ሰው የሚያውቀው ነው። ክርስቲያን ታደለ ለእውነት የቆመ ጀግና ነው። ግን ለእውነት የቆመን ሰው አስረው ማሰቃየትና ይህን ያህል ህመም ጋር ወስዶ ለኦፕሬሽን ማብቃት፣ ኦፕሬሽንም ተደርጎ ደግሞ በትክክል እንኳ ቁስላቸው ጠፍ ሳይል አንስተው እስር ቤት ማስገባት ይሄ የአረመኔነት አረመኔነት ነው። የእውነት በጣም የዚህን ያህል ጭካኔ የዚህን ያህል ነው እንግዲህ አማራን የሚፈሩት ማለት ነው። አማራን የሚፈሩት የዚህን ያህል ነው እንግዲህ አማራ አይደለም የታመመውን አይደለም እንደዚህ ሆነውን የሞተው እንኳ ተነስቶ ይገለናል ብለው የሚፈሩ ናቸው እንግዲህ ያሉት ያሁን ሰው በላዎች መንግስት የሚባሉት እነዚህ ማለት ነው። እኔ የእውነት በጣም ነው አማራ በመሆኔ በጣም የምኮራው። እዚህ ጋር ዘረኛ ልትል ትችላላችሁ፣ 10 ጊዜ ዘረኛ በሉ ማለት ነው። ምክንያቱም ማንኛውም ሰው እውነትን ይዞ ሲጋፈጥ ዘረኛ የሚባል ከሆነ ነይ ዘረኛ ነኝ። የእውነቴን ነው የምላችሁ። ክርስቲያን ታደለ ለእውነት የቆመ ለሀገሩ የቆመ እውነትን ተናግሮ ፊት ለፊት የሚጋፈጥ ጀግና፣ የምርጡ ምርጡ ጀግና፣ የእውነቴን ነው የምላችሁ። እና እንደዚህ ታሙ እንኳ የሚፈሩት፣ እንደዚህ ታሞ የሚፈሩት፣ እንደዚህ ኦፕሬሽን ሁኖ የሚፈሩት ገና በትክክል ቁስላቸው እንትን ሳይል አንስተው እስር ቤት ያስገቧቸው ማለት ነው። እንግዲህ ተመልከቱ የምን ያህልን አማራን እንደሚፈሩ የምን በራሳቸው እንደማይተማመኑ ተመልከቱ። እንግዲህ ለታመመ ሰው እንኳን በነገራችን ላይ አጤ ምኒልክ ተነስቶ ይገልናል ብለው እንትን ያሉ አይደል እንዴ? የሞተን እንኳን ሰው የሚፈሩ አይደል እንዴ? እና እኔ በእነሱ አልፈርድም። ሰው ሲፈራ እኮ ማለት ነው፣ ሰው ሲፈራ እኮ በልብሱ ላይ ሽንቱን ይሸናል፣ በልብሱ ላይ ካካውን ያካካል ማለት ነው። እና የዚህን ያህል ናቸው ማለት ነው። ሰው ለታመመ እነዚህ እኮ ታመዋል በቃ ምንም አያደርጉም ብሎ መተው እንኳ ይችሉ ነበረ። እንግዲህ እንደምታውቁት ጄኔራል ማን ነው ስሙ ጠፋብኝ አቦ። እንደሚታወቀው ጄኔራል ተፈራ ማሞ ታሞ ውጭ ሊታከም ሲባል የተከለከለው ማለት ነው። ተከለከለ። ግን እግዚአብሔር ታምሩን ሰራ ማለት ነው። ሰው ቢከፋባችሁ፣ ሰው በእናንተ ላይ ቢያድምባችሁ፣ ሰው እናንተን ቆርጦ ቢገላችሁ እግዚአብሔር ካልቆረጠ፣ እግዚአብሔር የሰጠን ነፍስ እግዚአብሔር ካልቆረጠ ደግሞ ሰው መግደልም የሰውን ሕይወት በእርግጥ በንጹሐንን በገፍ እየጨፈጨፉናል። ነገር ግን አትታከምም አንተ ሄደህ ውጭ ወጥተህ መታከም አትችልም ተብሎ ተከልክሏል። ነገር ግን እንደምታዩት አሁን ግንባር ላይ ሆኖ ግንባር ቀደም ሆኖ እየተዋጋቸው ነው ያለው ማለት ነው። እና እነ ክርስቲያን ታደለም እግዚአብሔር አምላክ የአባት የእናቶቻቸው አምላክ የፈጠራቸው አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ቁስላቸውን የውሻ ቁስል አድርጎ ምሕረቱን ቸርነቱን በመድኃኒቱ ላይ አድሮ እግዚአብሔር የእውነት የእውነት አምላክ እሱ ያድናቸው ያሽራቸውና የአማራን መጨረሻ እንዲያሳያቸው ነው እኔ የምጸልየው። የእውነቴን ነው የምላችሁ። ሰው ለእውነት የቆመን ሰው ይህን ያህል ግፍ መፍጠር፣ ይህን ያህል ደባ መስራት እነዚህ ሰዎች ልጅ የላቸውም፣ ቤተሰብ የላቸውም። ታተው አይደለም የተፈጠሩት። ይህን ያህል ጭካኔ፣ ይህን ያህል አረመኔነት ለምን አስፈለገ? ቆይ እነዚህ ሰዎች እስቲድኑ ድረስ፣ እስታክመው እስቲድኑ ድረስ ቢተዋቸውሳ? እዛው ጥበቃ እያደረጉ ሆስፒታል ቁስላቸው እስቲድን ህመማቸው እስቲድን ድረስ ከዛ በኋላ እኮ እስር ቤት ማስገባት ይችላሉ። ይህን እንዲሰቃዩ ለምን አደረጉ? እውነትን ስለተናገሩ፣ እውነትን ይዞ ስለተጓዙ፣ ለህዝብ ስለቆሙ፣ ለሀገራቸው ስለቆሙ። ይሄ ለምን እውነት ተጠላ? ቆይ እኔ ጥያቄ ሆነብኝ። ለምን እውነት ተጠላ? ለምን ይሄን ያህል በአማራ ሰው ላይ፣ በአማራ ህዝብ ላይ ይሄን ያህል ጭካኔና ይሄን ያህል አረመኔነት ለምን አስፈለገ? ቆይ አማራ እኮ በጣም የዋህ፣ ለሀገሩ መከታ፣ ለህዝቡ መከታ፣ ከተማው የሚተዳደረው እኮ በአማራ ህዝብ ነው። አማራ በሚያዘምረው አዝመራ ነው። አማራ በሚያመርተው ጤፍ እኮ ነው። አማራ ታለማረሱ አይደል እንዴ ኑሮ ውድነቷን አናት ላይ ወጥቶ ሰው ቁርስና እራት መብላት ተቅቶት ራብ እየሞተ ያለው? እና ይሄን እንኳ አይገነዘቡም እንዴ? ይሄን እንኳ አያገናዝቡም እንዴ? እሺ እነዚህ ባለሀብቶች ነው በሰው ደም እየነገዱ በውድም ቢሆን ታለችው ላይ እየገዙ ሊበሉ ይችላሉ። ነገር ግን እስቲ ህዝቡን አይመለከቱም እንዴ? ህዝቡን አይመለከቱም እንዴ? ህዝብን ለምን አያዩ እንዴ? ለካ የአማራ ህዝብ ነው ቀጥ አድርገው ያዘን። ለካ የአማራ ህዝብ ሳያርስ ቀርቶ ነው። ለካ የአማራ ህዝብ አላረሰም አላዘመረም። ለዛ ነው ይሄን ያህል ይሆን ነው ጉዳታችን ተጥቅማችን ጉዳታችን አመዘነ ብሎ የሰው ልጅ እኮ ቆም ብሎ ማሰብ ማገናዘብ ያስፈልጋል። እውነቱ ቦታው የት ላይ፣ እውነቱ የት ላይ እንዳለ ማንኛችንም እያወቅን ነገር ግን በውሸት ዓለም እየቃዥን ህዝብን ማስጨረስ፣ ህዝብን በረሃብ ማስጨረስ፣ ህዝብን በገፍ መጨረስ ይሄ የት ነው የሚያደርሰን? ይሄ የት ነው የሚያደርሰን? ምንም አለ ምንም አለ ጊዜ ይፈጃል እንጂ አማራ ያሸንፋል። ምክንያቱም እውነት የያዘ ሰው መቼም ቢሆን ያሸንፋል። ጊዜው ሊረዝም ይችላል። ብዙ መስዋዕትነት ሊያስከፍል ይችላል። ብዙ መስዋዕትነት ያስከፍላል። ብዙ ህይወት ያሳጣል። ነገር ግን እውነት የያዘ ሰው ያሸንፋል። የጨለመው ሳይነጋ አይቀርም፣ የነጋው ሳይጨልም አይቀርም ማለት ነው። እና የአማራ ትግልም አንድ ቀን ይሄ የጨለማ ዘመን፣ ይሄ የመከራ ዘመን አልፎ ብርሃን እንደምናይ ተስፋ አለኝ እኔ በእግዚአብሔር ማለት ነው። እግዚአብሔር ከእውነተኞች ጎን ቆሞ ሰላምን እንዲያመጣልን የዘወትር ጸሎቴ የዘወትር ልመናዬ ነው። እግዚአብሔር ለነ ክርስቲያን ታደለ ለነ በኋላው እሱ ፈጣሪ አምላክ ምሕረቱን ይላክላቸው፣ እሱ ይጎብኛቸው። እመ አምላክ ወላዲተ አምላክ እንደው በዘርፋፋ ቀሚሷ ሽፍን አድርጋ ከዚህ መከራና ስቃይ ታውጣቸው፣ ከልጇ ተወዳጇ ታማልዳቸው፣ ቁስላቸውን እግዚአብሔር ፈውስ ይላክላቸው። መድኃኔዓለም እንደው ለምቀኛ ለአሲድ ብሎ እንደው እሱ አሽሯቸው ቁመው ሄደው የአማራን ትንሣኤ እንዲያዩ ያደርጋቸው። ይህን የሚወዱትን ህዝብ፣ ለእውነት ቁመው እንደዚህ የሆኑለትን ህዝብ እንባው ሲታበስ እንዲያዩ እግዚአብሔር ይርዳቸው። እና ውድ ቤተሰቦቼ የዕለቱ እንግዲህ መረጃ ይሄን ይመስል ነበረ። ቪዲዮውን ከወደዳችሁት like እና share፣ subscribe በማድረግ አበረታቱን ማለት ነው። ለሀገራችንና ለሕዝባችን ሰላም ያመጣ ዘንድ በተቻላችሁ አቅም ሙስሊሞችን በዶቃ ክርስቲያኖችን በጸሎት በልመና ለሀገራችን ለሕዝባችን እናስብ ማለት ነው። ያው ትልቁን ቦታ ትልቁን መስፈርት የሚይዘው ጸሎትና ዶቃ ነው። በዛ አምናለሁ። የእውነቴን ነው የምላችሁ። ሁላችንም አረመኔና ክፉ ስለሆነ ነው እንጂ ልባችንን አንድ አድርገን ወደ ፈጣሪ ብንመለስ ይሄ የጨለማ ዘመን ያጥራል፣ ያልፋል ማለት ነው። እና እግዚአብሔር ልባችንን አንድ አድርገን እግዚአብሔር ምሕረት ቸርነቱን ይጎብኘን። ቅንጭላት የተሰጠን ከእንስሳት ሁሉ ከእጽዋት ሁሉ ከሁሉ ነገር ልዩ አድርገን የፈጠረን በአስተሳሰባችን የተለየን እንድንሆን፣ እኛ ግን ከእንስሳ አልተለየንም ብዙዎቻችን ማለት ነው። ጥቂቶች ነን ለሰው የማሰብ ችሎታ ያለው እንጂ ብዙዎቹ በብዙ percent የሚቆጠረው ሕሊናውን ሽጧል። በውሸት ዓለም እየተዘፈቅን ያለ ነውና እግዚአብሔር አምላክ እውነትን ይዘን እንድንሄድ ያደርገን፣ ከእውነተኛ ጎን እንድንቆም ያደርገን። እውነት ናት ለዘላለም ስንቃችን የምትሆነውና እግዚአብሔር ከእውነተኞቹ ጎን ያቁመላለሁኝ። ሰላምና ፍቅር አንድነት ለሀገራችንና ለሕዝባችን ያምጣልን እያልኩኝ የዕለቱ ቪዲዮ በዚሁ ተሰናበትኳችሁ። ነገ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።
አስበኛ አምላኬ።